ያ ኡስታዝ፣ አንዳንድ ሰዎች ፊልም ማየት ይቻላል ይላሉ እና ደግሞ እስላማዊ ፊልሞችን ማየት እንዴት ይታያል? እንዴት ነው? በእስልምና ደረጃ መረጃ ካለ አሳውቁን ይላል። ለዚህም ምላሹ ባረከላሁ ፊክ፣ ፊልምን ማየት አይቻልም፣ ሐራም ነው። አንደኛ ተስዊር ዘዋት አልአርዋህ፣ ህይወት ያላቸውን አካሎች መቅረጽ ነው። በዚህ ዙሪያ ብዙ ተናግረናል። ነቢያችን ሰለላሁ ዐለይሂ ወሰለም የጠቀሷቸው ብዙ ሐዲሶች አሉ፣ ክልከላዎች ማለት ነው። ከነዛ ውስጥ አንዱ ማስረጃ ከነዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ከጠቀሷቸው ማስረጃዎች ውስጥ አንዱ እና አሸደ ናሲ ዐዛበን የውመል ቂያማ አልሙሰውሩን፣ በጣም ቅጣት ከሚበረታባቸው ሰዎች አንዱ ቀራጮች ናቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ፎቶ አንሺዎች። وجاء من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: يخرج عنق من النار يوم القيامة. አንገት፣ የሰው ልጅ አንገት ከጀሃነም እሳት ይወጣና የቁሉ ውኪልቱ ቢተላስ፣ በሶስት አይነት አካሎች ተወክያለሁ፣ ተሹሜያለሁ ይላል። بكل من دعا مع الله إلها آخر፣ ከአላህ ውጭ ሌላን አካል ተጣሪ በሆኑ አካሎች፣ ወቢኩል ጀባሪን ዐኒድ፣ እንደዚሁም ደግሞ ኩራተኛ በሆኑ ሰዎች፣ ወቢልሙሰውሪን፣ እንደዚሁም ደግሞ በቀራጮች ይላል። ይህ አንገት ሐዲሱ ላይ እንደተጠቀሰው ለሁ አይናን ቱብስራን ይላሉ። አይኖች አሉት የሚመለከት የሆነ፣ ወኡዙናን ተስመዓን፣ ሰሚ የሆኑም ጆሮዎች አሉት፣ ወሊሳኑን የንጥቅ፣ እንደዚሁም ደግሞ የሚናገር የሆነ ምላስ አለው ይላል። ወየቁሉ ውኪልቱ ቢሰላስ፣ በሶስት አይነት አካሎች ተመድቤ ያለሁኝ ተሹሜ ያለሁኝ እያለ ይላል ማለት ነው። ስለዚህ ፊልምን ማየት አይቻልም። ለምን? ተስዊር ዘዋት ለርዋህ ወደ ቤት ማስገባት ነው፣ ውጭም ቢሆን አይቻልም። በሁለተኛ ደረጃ ካለው መፋስድና ተሕሪም ከሚያደርጋቸው ነገሮች ውስጥ ሁለተኛው ነገር ፊልም ተመልካቹ ሴት ከሆነች ባዳ የሆነን ወንድን መመልከት አይቻልላትም፣ ሐራም ነው። ወንድ ከሆነ ደግሞ ባዳ የሆነችን ሴት ማየት አይቻልለትም፣ ሐራም ነው። ስለዚህ ፊልም የሚባል ነገር በዲናችን የተከለከለና ሐራም የሆነ ጉዳይ ነው። ያ ፊልም እስላማዊ ፊልምም አሉት፣ ከዛም ውጭ ያለ ፊልም አሉት። በመጀመሪያ ደረጃ እስልምናችን ከእንደዚህ አይነት ነገር የጠራ ነው። እስላም ፊልም የለውም። እስልምና ፊልም የለውም፣ ፊልምንም አላስተማረም። ለምን ከተባለ ፊልም ብሎ ማለት ውሸት ነው። እስልምና ውሸትን አያስተምርም። ወደ እስልምና ፊልምን ማስጠጋት ብሎ ማለት ውሸትን ወደ እስልምና ማስጠጋት ማለት ነው። ያ አካል አወቀም አላወቀም። ምክንያቱም ሀገራችን ላይ የሚታወቅ ነገር አለ። አንድ ሰው ሌላኛውን ካታለለው ምን ይላል? እከሌ እኮ ፊልም ሰራኝ ይላል። ምን ማለቱ ነው? አታለለኝ፣ አጭበረበረኝ፣ ዋሸኝ ማለቱ ነው። ስለዚህ ይህንን ማጭበርበርን፣ ማታለልን፣ ውሸትን እንዴት ብለን ነው ወደ እስልምና የምናስጠጋው? እስልምና ወደ እስልምና ከተጠጉ ፊልሞችም ይሁን ሌሎች ባጥል ከሆኑ ነገሮች በሙሉ የጠራ ነው እያልኩኝ መሰጠህ ምላሽ ቢኖር ይሄ ነው። ወላሁ አዕለም።
ይህ ጥያቄያችን ደግሞ 100።